የማዕከላዊ ኢትዮጵያ ክልል ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬድዋን ከድር እንደገለጹት በክልሉ ከ147199 ሄክታር በላይ መሬት በቡና እየለማ ይገኛል። በተያዘው ዓመት የቡና ተከላ ሲጠናቀቅ 153650 ሄክታር እንደሚደርስ ገልጸው ከ44 ሚሊዮን በላይ የቡና ችግኝ ዝግጅት መደረጉንና እስካሁን 8 ሚሊዮን መተከሉን ተናግረዋል።
በያዝነው በጀት ዓመት ልክ የቡና ተከላ ሲጠናቀቅ ወደ 153,650 ሄክታር እንደርሳለን ብለን ነው እየሰራን ያለ ነው። ያው ቅድም ችግኞችን አይታችኋል።
ክልሉ ለቅመማ ቅመም ተስማሚ ስነ ምህዳር እንዳለው የገለጹት አቶ ሬድዋን በበርበሬ፣ በዝንጅብልና በሮዝመሪ በስፋት እየተሰራ ነው ብለዋል። ባለፈው ዓመት በሮዝመሪና በርበሬ ከክልሉ ወደ ውጭ በመላክ ከ11 ሚሊዮን 400 ሺህ ዶላር በላይ መገኘቱን ገልጸዋል።
በስፋት እየተሰራበት ነው የሚገኘው ሮዝመሪ ላይ። ሌላው በርበሬ በስፋት ይመረታል በክልላችን። ከበርበሬ ቀጥሎ ዝንጅብል ነው የሚመረተው። እንደዚሁ ሌሎች የቅመማ ቅመም አይነቶች በስፋት የሚመረቱበት ሁኔታ ነው ያለው። በያዝነው በጀት ዓመት ማለትም በ2016 ከ11.4 ሚሊዮን ዶላር በላይ ማግኘት ችለናል።
በጉራጌ ዞን ጥቅሙን የተረዱ አርሶ አደሮች ባህር ዛፍ በማንሳት ቡናና ሮዝመሪ በስፋት በማልማት የቡና መንደር እየተፈጠረ መሆኑን መመልከታቸውን ዳይሬክተሩ አስረድተዋል።
ተዘዋውረን እንደተመለከትነው ባህር ዛፍን ነቅሎ ቡና፣ ባህር ዛፍን ነቅሎ ሮዝመሪ የተከለበት ሁኔታ ነው ያለው።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው በዞኑ ከ48 ሺህ ሄክታር በላይ መሬት በቡና እንደተሸፈነና በየዓመቱ ከ2 ሺህ እስከ 3 ሺህ ሄክታር መሬት እየጨመረ እንደሚለማ ገልጸዋል። ለአርሶ አደሩ ጠቀሜታው ከፍተኛ በመሆኑ ተስማሚ በሆኑ አካባቢዎች የማስፋት ስራ እየተሰራ መሆኑን ጠቁመው የውጭ ምንዛሪ እያስገኘ ያለው ሮዝመሪም ልምዱን የማሳደግና የገበያ ትስስሩን የማጠናከር ስራ እንደሚሰራ ተናግረዋል።
በእኛ ዞን ደረጃ ከ48 ሺህ ሄክታር በላይ የሚሆን በቡና የተሸፈነ ማሳ አለ። በየአመቱ ደግሞ በከፍተኛ ደረጃ ከ2 እስከ 3 ሺህ ሄክታር እየጨመረ የሚሄድ እና ደግሞ የአርሶ አደሮች ተጠቃሚ ያደረገ ሰብል ስለሆነ በዞናችን ውስጥ ለቡና ተስማሚ የሆኑ ቦታዎች አሉ። በተለይ በዚህ በቅርብ ጊዜ ውስጥ ለሀገራችንም የውጭ ምንዛሪ እያስገኘ ያለ ሮዝመሪ በዞናችንም በከፍተኛ ደረጃ የሚመረት ስለሆነ እሱንም እያየን ነበርና ዛሬና በዚህም ትልቅ ምርት ትልቅ ልምድም ያለው አካባቢ ስለሆነ ቀጣይም የገበያ ትስስር ለመፍጠርም ማየት በጣም ወሳኝ ስለሆነ እሱ ነው ዛሬ ያየነው።
ባህር ዛፍን በማንሳት ቡናን ከሌሎች ሰብሎች ጋር አሰባጥሮ የማልማት ልምድ በሌሎች የዞኑ አካባቢዎች ማደግ እንዳለበትም ገልጸዋል። ከቡና ችግኝ ዝግጅት እስከ ምርቱ በጥሩ ሁኔታ እየተሰራ በመሆኑ በዞኑ በቡናና ቅመማ ቅመም የተሻለ ውጤት እንደሚገኝ አቶ ላጫ አስረድተዋል። በዞኑ 10 የቡና አብቃይ ወረዳዎች በልማቱም በግብይቱም በተሻለ በመስራት 4627 ሄክታር በላይ መሬት በቡና በአዲስ እንደሚለማ የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ ተናግረዋል። ከ14 ሚሊዮን በላይ የችግኝ ዝግጅት እየተደረገ መሆኑን የገለጹት አቶ አበራ አርሶ አደሩም በተሻለ እያለማና በኩታ ገጠም የቡና መንደር ለመፍጠር የሚያስችል ስራ እየተሰራ መሆኑን ተናግረዋል። ሮዝመሪ 150 ኩንታል ለገበያ ማቅረብ መቻሉን ገልጸው ከጊዜ ወደ ጊዜ ምርቱ እያደገና በቅርቡ 824 ሄክታር መሬት በአዲስ እንደሚለማ አክለዋል። የኖር ወረዳ ዋና አስተዳዳሪ አቶ መብራቱ ተክሌ ወረዳው ለቡና ልማት ምቹ በመሆኑ አርሶ አደሩ በኢኮኖሚ ተጠቃሚ እንዲሆን የማስፋት ስራ እየተሰራ መሆኑን ጠቁመው ወረዳው 14 ሺህ ሄክታር የቡና ሽፋን እንዳለውና ዘንድሮም 3 ሚሊዮን 500 ሺህ ችግኝ እንደሚተከል ገልጸዋል። በባህር ዛፍ ተይዘው የነበሩ መሬቶች በቡና፣ በሙዝ፣ በአቮካዶና በሌሎች ሰብሎች ለመተካት በንቅናቄ እየተሰራ ነው ብለዋል። አርሶ አደር ካሚል ሽፋ በወረዳው ካሳይ ቀበሌ ከ2010 ዓ.ም ጀምሮ ቡናን በተሻለ አሰራር እያለሙና ማሳቸውን እያሳደጉ ይገኛሉ። ባህር ዛፍን በማንሳት ሙዝና ቡና በማልማት ላይ ሲሆኑ አቮካዶና ማንጎ ለማልማት ማቀዳቸውን ተናግረዋል።
ቢያንስ እስከ 10 ሄክታር ያክል ቦታ ያው ተሸፍኗል። የምታዩትን ባህር ዛፍ ተነስቶ እና ወደፊት ያው ከፍተኛ በዛ ቦታ ላይ ቡና ተተክሎ እንደገና ደግሞ ባህር ዛፉ ተነስቶ ሙዝ፣ ቡና እና አቮካዶ፣ ማንጎ እነዛ በፍራፍሬዎች እንዲቀየር ያው ትልቁ ዓላማዬ ነው።
ወይዘሮ በሰዓት አሙሽዳ የወረዳው ነዋሪ ሲሆኑ በግልና በልማት ቡድን ሮዝመሪ በማምረት ውጤታማ መሆናቸውን ገልጸዋል። የተሻለ ምርት አያያዝ እንዳለና ለሀገር ውስጥና ውጭ ገበያ የሚቀርብበት ምቹ ሁኔታ ከተፈጠረ የበለጠ ውጤታማ መሆን እንደሚቻል ተናግረዋል። በዕለቱም ክልላዊ የቡናና ሮዝመሪ ችግኝ ተከላ የማስጀመር እንዲሁም የቡና ችግኝ ጣቢያ የቡናና የሮዝመሪ ማሳ ጉብኝት ተካሂዷል።